የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከትራምፕ ጋር ከተጋጩ በኋላ ለማዕድን ድርድር ዝግጁ መሆናቸውን ተናግረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር በአደባባይ ቢጨቃጨቁም ከዋሽንግተን ጋር የማዕድን ስምምነት ለመፈራረም ዝግጁ ነን ብለዋል። እሁድ ዕለት በለንደን በአውሮፓ መሪዎች ጋር ከተካሄደው ወሳኝ የመሪዎች ጉባኤ በኋላ ለጋዜጠኞች በሰጡት መግለጫ ኪየቭ በስምምነቱ ለመቀጠል ዝግጁ መሆኗን ተናግረዋል። ይህም አርብ ዕለት ከትራምፕ ጋር ካደረጉት ግጭት በኋላ አነጋጋሪ አድርጎታል። ከዚህ ቀደም የተከሰቱት ሁኔታዎች ቢኖሩም መቀጠል የእኛ ፖሊሲ ነው። እኛ ገንቢዎች ነን። ለመፈረም ከተስማማን ዝግጁ ነን። እናም እንደ እውነቱ ከሆነ ዩናይትድ ስቴትስም ዝግጁ መሆኗን አምናለሁ ሲሉ ዜሌንስኪ በለንደን ስታንስተድ አውሮፕላን ማረፊያ ለጋዜጠኞች ቡድን በአስተርጓሚም ተናግረዋል። ምናልባትም አንዳንድ ነገሮችን ለመተንተን ጊዜ ያስፈልግ ይሆናል። ነገር ግን የዩክሬን አቋም እንዲሰማ ብቻ ነው የምፈልገው። የዩክሬን አቋም መሰማቱ ለእኔ በጣም አስፈላጊ ነው ሲሉም አክለዋል። ግንኙነታችን እንደሚቀጥል ይመስለኛል፣ ምክንያቱም ይህ ከግንኙነት በላይ ነው ሲሉም ተደምጠዋል። በራችን ክፍት መሆን አለበት። ዩክሬን በዓለም ላይ ትልቁ ሀገር አይደለችም፣ ነገር ግን ሁሉም ሰው ለነጻነቱ እንዴት እንደሚታገል ማየት ይችላል። ያለምንም ጥርጥር ከዩናይትድ ስቴትስ የሚደረግልንን እርዳታ እንደሚቀጥል እንተማመናለን ሲሉም አክለዋል። እንደዚህ አይነት እርዳታ ማቆም ፑቲንን ብቻ የሚረዳ ይመስለኛል። እናም በዚህ ምክንያትም ዩናይትድ ስቴትስ እና የሰለጠኑ ዓለም ተወካዮች ብሎም የዚህ ዓለም መሪዎች በእርግጠኝነት ፑቲንን አይረዱም ብዬ አስባለሁ ሲሉም ተደምጠዋል። መረጃው የስምኦን ደረጀ ነው። አረብ ሀገር ስራ አስቀጥርሻለሁ ብላ ገንዘብ ከተቀበለቻት በኋላ ለመዝናኛ ብቻ የሚያገለግል ቪዛ የሰጠችው ግለሰብ በእስራት መቀጣቷን ሰምተናል። በኦሮሚያ ክልል በሰሜን ሸዋ ዞን ደብረ ሊባኖስ ወረዳ ሽረሮ ደብረ ጽጌ 01 ቀበሌ ውስጥ ነዋሪ የሆነች ተከሳሽ ንግስት ኮራ በህገወጥ መንገድ ሰዎችን ስታዘዋውር እንደነበር ተገልጿል። ተከሳሿ ግንቦት 24 ቀን 2016 ዓ.ም ሽረሮ ደብረ ጽጌ 01 ቀበሌ ንግድ ባንክ አካባቢ የግል ተበዳይ ጣፊቱ ግርማ የተባለች ግለሰብን የሰራተኛና አሰሪ ህጋዊ ፈቃድ ሳይኖራት በተሳሳተ ቪዛ ወደ ሳውዲ አረቢያ በመላክ ለእስር እንዳረገቻት መረጋገጡን የሰሜን ሸዋ ዞን አቃቢ ሕግ ጽሕፈት ቤት የተለያዩ ወንጀሎችና የነፍስ ግድያ ቡድን መሪ አቃቢ ሕግ አብዮት አሰፋ ለብስራት ራዲዮና ቴሌቪዥን ተናግረዋል። ተከሳሿ ካለ ህጋዊ ፈቃድ ከተበዳዩ ላይ 50 ሺህ ብር ተቀብላ የስራ ሳይሆን ለመዝናኛ ብቻ የሚያገለግል ቪዛ አሲዛት ወደ ሳውዲ ከላከቻት በኋላ ተበዳዩዋ ሳውዲ ውስጥ ለ2 ወራት በእስር ላይ ቆይታ ወደ ሀገሯ በመመለስ ክስ መስርታለች። በክሱ መሰረትም ተከሳሿ ድርጊቱን ሙሉ በሙሉ በአቃቢ ማስረጃዎች በመረጋገጡ በህገወጥ የሰዎች ዝውውር አዋጅ 1178/2012 ንዑስ አንቀጽ 11 በቅንፍ 1 መሰረት ክስ ተመስርቶባታል። የሰሜን ሸዋ ዞን ከፍተኛ ፍርድ ቤት የካቲት 13 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ንግስት ኮራ ጥፋተኛ በማለት በ5 ዓመት እስራትና በ5,000 ብር የገንዘብ መቀጮ እንድትቀጣ መወሰኑን አቃቢ ሕግ አብዮት አስፋው ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የኤደን ሽመልስ ነው። ከወላጆቿ ቤት የጠፋችውን ታዳጊ እኔ ጋር ናት በማለት በማጭበርበር ገንዘብ እንዲላክላት ያደረገው ግለሰብ በእስራት ተቀጥቷል። በአሰላ ከተማ ወልኬሳ ቀበሌ ዲንሾ ኮንዶሚኒየም ውስጥ ነዋሪ የሆኑት ወላጆች የካቲት 4 ቀን 2017 ዓ.ም ከቀኑ 11 ሰዓት ላይ እድሜዋ 10 የሆነች ታዳጊ ልጅን ከቤት ወጥታ ባለመመለሷ ቤተሰቦቿ በተለያዩ ማህበራዊ ሚዲያዎች ላይ የአፋልጉኝ ማስታወቂያዎችን ያሰራጫሉ። ተከሳሽ አብዲ አብዱል ቀድር የተባለው ግለሰብ ነዋሪነቱ ጅማ ከተማ ሄርማታ ቀበሌ ሲሆን የተለቀቀው የአፋልጉኝ ማስታወቂያ ከማህበራዊ ሚዲያ ላይ ተመልክቶ በማስታወቂያ ላይ የተለጠፈውን የወላጆቿን ስልክ ላይ በመደወል ልጅቷ እርሱ ጋር እንዳለችም ይነግራቸዋል። ወላጆቿም በልጃቸው መገኘት ተደስተው ተከሳሹን ሲያናግሩት በአስቸኳይ 12 ሺህ ብር በባንክ እንዲያስገቡ ይነግራቸዋል። ወላጆችም የልጃቸውን መገኘት እውነት መስሏቸው የጠየቁትን ብር ወዲያውኑ በባንክ ማስገባት የልጃቸውን መምጣት ይጠባበቃሉ። ይሁን እንጂ ከጥቂት ቀናት በኋላ ወላጆቿ መታለላቸውን በመረዳት ወዲያውኑ የጸጥታ አካላት ጉዳዩን ያመለክታሉ። በዚህ መሰረትም ተከሳሹ የ10 ዓመቷን ታዳጊ ልጅ እርሱ ጋር ሳትኖር አብራው እንዳለች በማስመሰል አታሎ ብር ካስላካቸው በኋላ ጅማ ከተማ ሄርማታ ከሚገኘው የኦሮሚያ ህብረት ስራ ባንክ ፋቲ ቅርንጫፍ በመሄድ የተላከውን ብር ሊያወጣ ሲል በጸጥታ አካላት ክትትል በቁጥጥር ስር መዋሉን ብስራት ራዲዮና ቴሌቪዥን ከአሰላ ከተማ ኮሚኒኬሽን ጽሕፈት ቤት ያገኘው መረጃ ያመላክታል። ፖሊስም ግለሰቡን ወዲያውኑ ከጅማ ወደ አሰላ ያስመጣ ሲሆን ድርጊቱን በበቂ ማስረጃ በማጣራት ለአቃቤ ሕግ መዝገቡን ልኳል። አቃቤ ሕግም በማታለል ወንጀል ክስ ይመሰርታል። ክሱን የተመለከተው የአሰላ ከተማ አስተዳደር ወረዳ ፍርድ ቤትም ተከሳሽ አብዲ አብዱልቀድር የተባለውን ግለሰብ በ6 ወር ቀላል እስራት እንዲቀጣ ወስኖበታል። መረጃው የሰብል አበበ ነው።